እዚህ ምን ትሰራለህ?
ኧረ ኪያይ ተረጋጊ። የኪራ አባት ደህና ኖት?
ምን ፈለግ?
ኧረ ኪያ ተረጋጊ።
እዚህ ውስጥ አትግባ ሄዱ።
ደህና ነኝ። አንቺን ላይሽ ነው የመጣሁት።
ኧረ ታዲያ ምን ነው ከአዲስ አበባ ድሬ ልቆብህ ነው እስካሁን ድረስ ልታየኝ ያልመጣኸው?
እንደዛ እኮ አይደለም ልጄ። አሁንም እንደዛ አይደለም አመጣጤ።
እንዴ ቆይ ለምን ቤት ገብተን አናወራም?
የት ቤት ማለት እኛ ቤት? እኛ ቤትማ ጠላቴን አላስገባም።
ተይ እንጂ ልጄ፣ ምንም እንኳን እንደ አባትሽ ባታይኝ ቢያንስ በእድሜ እንኳን አክብሪኝ እንጂ።
አንተ እኮ የእናቴ አንገት መድፊያና የእኔ ወፍ ዘራሽ መባያ ምክንያት ነህ።
አንዴ ብቻ ስሚኝ። እኔ አንቺ
ምንም አልሰማህም። በቃ እኔም እናቴም አንፈልግህም። እናቴም ባደገችበት ሀገር አንገቷን እንደደፋች አርጅታለች። እኔም ወደዚህ ሀገር የመጣሁት ስራ ለመፈለግ ነው። ስለዚህ ከዚህ በኋላ አንፈልግህ።
እንዴት ነው እኔ አንቺ በህይወት እያለሽ እያወቅኩ አንቺን ትቼ እንዴት ነው በህይወት የምኖረው?
እና እስካሁን ይሞታሉ ብለክ ነበር?
እኔን እኮ አልሰማሽኝም።
ተረጋግታችሁ አውሩ ባካችሁ።
በቃ እኔ ወፍ ዘራሽ እየተባልኩኝ እንዳደግኩ አባት የለኝም። እዚህ የመጣ አትቅለስለስ።
ሰላም ውድና የተከበራችሁ የሀገሬ ልጆች፣ ሰላምታ በያላችሁበት ይድረሳችሁ። እንደምን አላችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። እንኳን ወደ ቻናሌ በሰላም መጣችሁ። Subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሌም ስለምታበረታቱ በጣም አድርጌ አመሰግናለሁ። ምስጋና ከፍ ያለ ነው። ቪዲዮውን እስከ መጨረሻ በማየት ሀሳብ አስተያየታችሁን በ comment አስቀምጡልኝ ማለት ነው። ውድ የጽናት ቤተሰቦች እንደምን አላችሁ? በጣም አመሰግናለሁ። ዛሬ በአዲስ ቪዲዮ ብቅ ብለናል። እሱ ምንድነው? ጽናት ድራማ ክፍል 113 ከባለፈው የቀጠለ። እንግዲህ ባለፈው እንዳያችሁት በጣም ትንሽ ወሰብሰብ ያሉ ነገሮች ነበሩ። እሱም ምንድነው? የእንግዲህ የኪራ አባት ኪራና ክብሮምን ለማስተዋወቅ ብሎ መጣ። መጀመሪያ እንግዲህ ኪራ ማያውቅም። ከመጣም በኋላ ደግሞ ሌላ ደግሞ እህት አለች ማለት ነው። እሷንም በአጋጣሚ ያገኛት ኪያን ማለት ነው። ደግሞ ስማቸው አይገርምም? ኪራ፣ ክብሮን፣ ኪያ፣ ኪራ፣ ኪያ፣ ክብሮም ከቤት ማለት ነው። እና እንግዲህ አሪፍ ነው እውነት ለመነጋገር ደግሞ ይመሳሰላሉ አይደል? እና ቆንጅዬ እህት አግኝተዋል። ያው ግን እሷ በጣም ያው ትንሽ አስተዳደጓም ያለፈችበትም ነገር ትንሽ ከበድ ያለ ስለሆነ እንግዲህ አባትየውን አልይህ ነው ያለችው። አባቷን ቀርቶ ወንድሞቿን ራሱ እደባደባለሁ ብላ ባለፈው እንዳያችሁት እንግዲህ ኪራን በቃ ቦክሰዋለሁ ብላ እደበድባለሁ ብላ ያው እንግዲህ ያው ገላግለዋቸው ነው፣ ክብሮም ተው ብሎ ነው እንጂ
Guys, I find that people who do
እንትን ብሎ ነበር ማለት ነው። ያው እንግዲህ የኪራ አባት ሂዶ ነበር እውነት ለመናገር ኪያን ሊያወራት ማለት ነው፣ ያለውን ነገር ሊያስረዳት። እንግዲህ ያው ባለፈውም እንዳያችሁት ለኪራም ሲያወራው ምንድን ነው ያለው አባትየው? እናትየዋ እንግዲህ አስወርጃታለሁ፣ ጽንስ መፈጠሩን አውቋል፣ ግን ደግሞ እንዳስወረደቻት ማለት ጽንሱ እንዳስወረደችው እንጂ አርግዛ እንደወለደች የሚያውቀው ነገር የለውም። በዛ ምክንያት ነው ብሏል ማለት ነው። እሷ ግን እናቷ ደግሞ የነገረቻት ይሄን አይደለም። እናትየዋ ደግሞ እያለች ያሳደገቻት በቃ አባቷ በሷም እሷን አቦሰቃቅሎ ያለውን ነገር እነሱ እንደማይፈልጋቸው አውቆ ስለ እንደተዋት በቃ ማለ አይደለ መጥፎ መጥፎ side ኦችን ነው እሷ ነግራ ያሳደገቻትና ልጅቷ የማይፈረድባትም። አሁን ላይ ደግሞ ራሳቸውን ለመቻል እናቷም ያው እሷን ብላ ብዙ መስዋዕትነት እንደከፈለችላት ምናምን ስለታስታውስ ልጅቷ በጣም ነው የልጅቷን feeling እኔ እረዳታለሁ እውነት ለመናገር። ግን ያው አባትየውም ደግሞ ምን ማድረግ አይችልም። ምክንያቱም ልጅቷ already አልወለድኳትም ካለችው ይህ ሰውዬ ምን ፈልጎ እንዴት ፈልጎ ሊሄድ ይችላል? በእርግጥ አዎ እሱም ብሏል፣ በበፊት ስህተት ሰርቻለሁኝ፣ ማድረግ አልነበረብኝም፣ ግን የሆነው ነገር ሆነ። በወጣትነት ዘመን ከባድ ነውና ሆነ። ግን አሁን እንደዚህ ልጅ መኖሯን አላውቅም አለ ማለት ነው። እንግዲህ በጣም እኔ appreciate ያደነኳት ደግሞ የኪያ ጓደኛ በጣም ቆንጅዬ ልጅ፣ ጸባይዋ፣ ትግስቷ፣ በቃ ሁሉ ነገሯ። ከዛ ሲቀጥል ደግሞ ኪያን ከወንድሞቿና ከአባቷ ጋር communicate ወይም connect ለማድረግ የሄደችበት ርቀት በጣም ይሄ ነው የሚባል አይደለም። በጣም ደስ የሚል ነው።
ኪያ ያው ተናዳጁና ነገሮችን በሰከን ብላ መስማት ማዳመጥ ነገሮችን ትማት አልቻለችም እንጂ ብዙ ነገሮችን ነው እንትን እያደረገች ያለችው። እንግዲህ ክብሮምን ደውላለት ክብሮም ጋር ለማውራት ሞክረዋል። መጀመሪያ ቤት ሄዳ ነበረ። ቤት ስትሄድ ኒና አግኝታት እንደውም ምንድን ነው ምናምን እኔን ሳያስፈቅዱ መግባት የለም ምናምን አለች ማለት ነው። እና ከዛ ገባች፣ ያው ማግኘት አልቻለችም። ተመልሳ መጣይ። ከዛ ደግሞ ክብሮም ጋር ተደዋውሎ የሆነ ቦታ ተገናኙ፣ ሻይ ቡና ብለው ያለው ነገር እንዲነግራት ፈለገ። ግን በኋላ ቡራት ቀጥሯት ሄደ። ምክንያቱም እሱ ራሱ ስራ እየሄደ ስለነበር ረፍዶበት ስለነበረ ያው ብዙ አላወራትም። በኋላ ያው እንግዲህ ቤት እነ ክብሮም ቤት እነ ኪራ ቤት sorry እነ ኪራ ቤት መታ ነበረ። ያለውን ነገር አውርተዋል። ኪራ ነግሯታል በተወሰነ መልኩ እና እሷም የተወሰነ ነገር ተረድታለች። እና አባትየው ብዙ ነገሩን ለልጁ ለኪያ ሊነግራት ነበር አካሄዱ ግን እሷ ማለት አላስቀርበው ስላለች already ዝም ብሎ ነው የተመለሰው። በቃ ማለት ምንም ማለት አልቻለም። ዝም ብሎ ነው የተመለሰው እላችኋለሁኝ። በዛም ምክንያት እንግዲህ እሱም ተናዶ በጣም ስሜታዊ ሆኖ ወደ ስራው ወደ ሀገሩ መመለስ ኖሮበታል ማለት ነው። ያው የተመለሰበት ምክንያት እሱ ማሽን ምናምን ተበላሽቶብኛል ግዴታ ስራ መግባት አለብኝ ብሎ ነው። ግን ነገሮች በቃ ከሚችላቸው በላይ ሆኖበታል እና እዚህ ምንም ማስተካከል የማይችለው ነገር ስለሆነ ብድግ ብሎ ሄደ ማለት ነው። ያው ልጆቹን ግን እንግዲህ ቀስ ብላችሁ ሰከን ብላችሁ እንደዚህ ተቆጣይ ብላችሁ እንደትተዋት ያለውን ነገር አውሯት ለመገናኘት ሞክሩ ብሎ ኪራን ነግሮት ነው እንግዲህ father ወደ ስራ ቦታው የተመለሰው። እንግዲህ እኔ እንደ እንትኑ እንደ ሁኔታዎች ሳያቸው ኪያ ያው ትንሽ ስሜታዊ ስለሆነች ነው እንጂ ነገሮች ይስተካከላሉ ብዬ ተስፋ አደርጋለሁኝ። ምክንያቱም ይመካከሩበታል ብዬ ተስፋ አደርጋለሁኝ። ለምን ያው ያለው ነገር ትንሽ ያው አንደኛ ስራ ጥናት የእናቷ እዛ መቦሳቀል አለ፣ የእሷ እንግዲህ ወፍ ዘራሽ እየተባለች ያለ አባት ማደጓ አለ። አሁን ላይ ያለችበት condition ራሱ ጥሩ አይደለም። ስራ ፍለጋ ላይ አዲስ አበባ ቤት ተከራይተው ነው ከዛ ያመጡት ብሯ ምናምን ሁሉ ነገር በጣም እያለቀ ነው ያለው ነገር ትንሽ ከበድ ያለ ነገር ስሜቱ ስለሆነች ብዙ ተጽዕኖዎች ስላሉባት አሁን ይሄን ነገር ማገናዘብ የምችልበት ቦታ ላይ አይደለም ያለችው ኪያና አሁን ግን ትንሽ ሰከን ብላ ወንድሞቿ በሰከን ባለመልኩ አውርተዋት ነገሮች ተፈቶ አባታቸውን መጥቶ በደስታ እንትን እንደሚሉ ተስፋ አለኝ ማለት ነው። እና እዚህ መካከል ላይ ደግሞ በእነሱ ጣልቃ ማን መጣች? ቤቲ፣ ያቺ ቤቲ የምትባል ማን ነው? Oh my God፣ እሷ ደግሞ ሰይጣን ማለት ነው። በስማም ሄደች ብለን አሁን ተንፈሰን ነበር። አሁን ደግሞ ሻይ ቤት የሆነ time ላይ ጓደኛዋን የኪያን ጓደኛ እነ ኪራ ጋር አይታ ስለነበረ አሁን እነሱ ጋር አሁን ሁለተኛ ቀን መጣች ማለት ነው። እና ደግሞ የሚገርመው ነገር ዛሬ ደግሞ እነ ኪራ ያወሯትን ነገር ለኪያ ስታወራት ጓደኛዋ ቤቲሻ ሰማይ ማለት ነው። እና የምፈልገው እሷም information እንደዚህ ጠልቃ ለመግባት ነበረ። አሁን የተወሰነ ነገር እንትን አግኝታለች፣ ግን ምን አባቷ እንደምታስብ አላቅም። ልጅቷ እንዲሁ normal ጤነኛ ነች፣ ግን እንዴት አመመ ሰው ነው act የምታደርገው እና በጣም ነው የሚያበሳጨው የእውነት ማለት ነው serious እና እንደዛ ነው እላችኋለሁ ውዶችዬ። ያው እንግዲህ ነገሮቹ ይስተካከላሉ ብለን ሁሉም ነገር ተስፋ እናደርጋለን። እንዲሁም ኒና ራሱ ያለችበት condition ጥሩ አይደለም። ብቻ እሱን በቀጣይ ቪዲዮ ይዘን የምንመጣ ይሆናል። እስከዛ ድረስ like፣ subscribe፣ share እያደረጋችሁ ቤተሰብ ሁኑ። ስለምታበረታቱን በጣም አድርገን እናመሰግናለን። ክበሩልኝ። መልካም ጊዜ በያላችሁበት። Bye።